የኩላሊት ህመም በጣም በጣም ከባድ ነው እንደምታውቁት። በአሁኑ ሰዓት ደግሞ በዚህ በውጭ ምንዛሬው ምክንያት በአንድ dialysis 5,000 ብር የሚከፈልበት ደረጃ ላይ ተደርሷል። በአንድ dialysis አንድ ሰው በሳምንት ሶስቴ ማድረግ አለበት። ስለዚህ 15,000 ብር ያስፈልገዋል ማለት ነው አንድ ሰው በሳምንት dialysis ለማድረግ። በወር ስንት ነው የሚያስፈልገው? 60,000 ብር ማለት ነው። 60,000 ብር እያንዳንዳችን እንዴት እንችላለን? ለዚህ ህመም ደግሞ የተጋለጥን ደግሞ ሁላችንም ለዚህ ህመም የተጋለጥን ነን። ምክንያቱም ድሮ ስኳር በሽታ የሚይዛቸው ስኳር በሽታ የሀብታም በሽታ ነበር የሚባለው ታስታውሳላችሁ። በአሁኑ ሰዓት ግን ስኳር በሽታ በጣም ብዙ ሰው እየያዘው ነው። ስኳርና ደም ግፊት 60%ቱን ይይዛል ለዚህ ህመም። 40%ቱ ደግሞ በተለያየ ምክንያት የሚመጣ ነው። ስለዚህ ደም ግፊትና ስኳር ላይ ትልቅ ስራ መሰራት እንዳለበት ያሳያል ማለት ነው። የኩላሊት ህመምተኞች በጣም ብዙ ችግር ነው ያለባቸው። በሽታው በጣም በጣም the worst የሚባል በሽታ ነው። አንደኛ dialysis ካላደረጉ መታፈን ነው። የመሞት chance ኣቸው ሰፊ ነው። በጣም situation ኑ worst ነው የሚሆነው። ሁለተኛ financial constraint ያመጣል። Financial constraint ማለት የገንዘብ እጥረት ስላለባቸው በሳምንት ሶስት የሚያደርጉት በሳምንት አንድ ጊዜ አድርገው እየታፈኑ ማለት ነው። በጣም ተወስነው፣ ለብዙ ነገር ተወስነው፣ በዚህ ላይ ተጨማሪ የሚሰጣቸውን መድኃኒት እንዳይጠቀሙ፣ ምክንያቱም በገንዘብ እጦት ምክንያት ተጨማሪ የሚሰጣቸው መድኃኒቶች አሉ። ለመድኃኒት የሚያወጡት ወጪ ከ dialysis ኡ ስለማይበስባቸው ለ dialysis ኡ በማስቀደም በጣም ብዙ ሰዎች የሚሰጣቸውን እንኳን በአግባቡ መጠቀም ላይ በጣም ትልቅ ችግር አለባቸው። ሌላው restricted life የሚባል አለ። ህይወታቸው በሙሉ ውስን ነው። የሚበሉት የሚጠጡት ነገር በጣም ተወስኖ ነው። ምክንያቱም dialysis ካላደረጉ በጣም አስቸጋሪ ስለሚሆንባቸው ትንሽ ትንሽ ነገር ነው የሚጠቀሙት ማለት ነው። ሌላው psychological problem አለባቸው። አይታችሁ እንደሆነ ፊታቸው በጣም ይጠቁራል፣ ሰውነታቸው ያብጣል፣ ራሳቸው በጣም serious የሆነ tension በጣም ጭንቅላታቸው ውስጥ ይገባል። ራሳቸውን እስከ ማጥፋት ድረስ የሚደርሱ አሉ። ምክንያቱም ከዚህ ህመም ይልቅ ራሴን ባጠፋስ የሚል ደረጃ ላይ የሚደርሱ ሁሉ አሉ። ሌላው dialysis በየቦታው አይገኝም እንደምታውቁት። ለምሳሌ ገጠር ውስጥ ያለ፣ ክፍለ ሀገር ያለ ብዙ ከተሞች፣ የክፍለ ሀገር ከተሞች በሙሉ dialysis የሌለባቸው ማለት ብዙ ከተሞች አሉ። እነዛ ከተሞች በሙሉ ምን ይደረጋል እስቲ? Dialysis ከደረሰበት dialysis አድርግ ከተባለ ሰውየው ሳይወድ በግዱ ወደ ከተማ መምጣት ግዴታ ይሆንበታል፣ dialysis ወዳለበት። ስለዚህ ረጅም መንገድ ነው የሚሄደው ማለት ነው። እኛ ሀገር ያለው dialysis center በጣም ውስን ነው። አሁን ያሉት dialysis በአጠቃላይ ወደ 60 አካባቢ ቢደርሱ ናቸው። በሀገር ደረጃ ነው የምነግራችሁ። ወደ 60 የሚሆኑ dialysis የሚሰጡ አገልግሎት የሚሰጡ ጤና ተቋማቶች ነው ያሉት። ከእነዚህ ውስጥ በመንግስት የሚንቀሳቀሰው ወደ 12 ምናምን የሚደርሱ ናቸው። 48ቱ ምናምን እንግዲህ በ private ነው የሚንቀሳቀሰው። ስለዚህ መንግስት በጣም ካላስፋፋና የ dialysis service ኡን በጣም ለነሱ በቅርብ ካላቀረበ በጣም ትልቅ ችግር ነው ማለት ነው። ሌላው እኛ ሀገር ንቅለ ተከላ ለማድረግ በጣም ትልቅ ችግር ነው። ትልቁ ችግር ምንድን ነው? አንደኛ ህጉ ራሱ donor እንዳያገኝ ያደርጋል። ምክንያቱም ከቅርብ ዘመድ መሆን አለበት የሚወሰደው። የቅርብ ዘመድ ደግሞ ቢኖር እንኳን መስጠት አይፈልግም። ሊሰጠው እንኳን ቢያስብ ደግሞ blood incompatibility የሚባል አለ። Compatible ስለማይሆን ላይገኝ ይችላል ማለት ነው። ሰውየው ኩላሊት ንቅለ ተከላ ማድረግ እየፈለገ ኩላሊት በማጣቱ ብቻ ንቅለ ተከላ ሳያደርግ ብዙ ወጣቶች ናቸው። ብዙ productive፣ ሁለት ሶስተኛው የሚሆነው ወጣቶች ናቸው። ከ40 ዓመት በታች የሆኑ ናቸው። በአብዛኛው በየ dialysis center ኡ ብትሄዱ በጣም ብዙ ወጣቶች ናቸው። Productive መሆን የሚችሉ፣ ሊሰሩ የሚችሉ፣ እነሱም ኩላሊት በማጣታቸው ብቻ ዘመድ የሚሰጣቸውም የለም። ዝም ብለው dialysis እያደረጉ እንግዲህ እድሜያቸውን ለመግፋት የሚያስቡ፣ ህይወታቸው በጣም አደጋ ላይ ያለ፣ ከሞት ጋር ትንቅንቅ የያዙ ሰዎች ናቸው። ለዚህ በሚል እኛ ባገኘነው አጋጣሚ ከዚህ በፊት ሁላችሁም ብዙዎቻችሁ ታውቃላችሁ፣ ከሞተ ሰው ይወሰድ፣ ልክ የአይን ባንክ cornea እንደሚወሰደው ማለት ነው። ከሞተ ሰው ይወሰድ፣ እሱ ይጽደቅልን እያልን ባገኘነው አጋጣሚ በሚዲያ ስንገልጽ፣ እናንተም ስትገልጹ፣ የህግ ማዕቀፍ ከዛሬ ነገ ይወጣል እየተባለ ከዚህ በፊት የነበሩት ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ቢሮአቸው ሄደን ማለት ነው ተነጋግረን ተወያይተን የህግ ማዕቀፍ ይወጣል የተባለው የዛን ጊዜ ነው። እንግዲህ አስቡት። አሁን ግን እግዚአብሔር ይመስገን የመንግስት አጽድቆልናል። የህግ ማዕቀፉ ወጥቷል። ስለዚህ ቶሎ ወደ ተግባር እንዲገባ የዚህ የአሰራር ስርዓቱ፣ የንቅለ ተከላ አሰራር ስርዓቱ ቶሎ ጤና ሚኒስቴር ወደ ተግባር እንዲያስገባልን በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ቶሎ ወደ ተግባር ተገብቶ ህመምተኞቹ እፎይ የሚሉበት፣ ሰዎች ደግሞ ማንኛውም ሰው አሁን እንደምታውቁት ኩላሊት 10% እስከሚደርስ ድረስ ምልክት አያሳይም። ሁላችንም እዚህ ያለነው ካልተመረመረን በስተቀር ኩላሊታችን እየደከመ መሆኑን ማወቅ አይቻልም። Kidney function ከ10% በታች እስከሚደርስ ድረስ ምንም ምልክት ስለማያሳይ አብዛኛው ትልቁ ችግር እሱ ነው። ስለዚህ እኛ ራሳችን ሄደን በአመት አንድ ጊዜ፣ እድሜው በተለይ ከ40 ዓመት በላይ የሆነ ሰው ቢያንስ ቢያንስ በአመት አንድ ጊዜ መመርመር አለበት። ከቻለ ሁለት ጊዜ መመርመር አለበት። ግን የለም ከተባለ፣ ካልቻለ በአመት አንድ ጊዜ የኩላሊት ደረጃ ምን ደረጃ ደርሷል ብሎ በአቅራቢያው በሚገኝ በማንኛውም ጤና ተቋም መመርመር ይችላል። እድሜው ደግሞ ከ40 ዓመት በላይ የሆነ ደግሞ፣ ከ40 ዓመት በታች የሆነ ደግሞ ወጣት ስለሆነ ምናልባት ለዚህ ጉዳይ በጣም ብዙም ስለማይጋለጥ ቢያንስ በ2 ዓመት እንኳን አንድ ጊዜ check ቢያደርግ፣ እድሜው ከ40 ዓመት በታች የሆነ በ2 ዓመት አንድ ጊዜ check ቢያደርግ፣ እድሜው ከ40 ዓመት በላይ የሆነ ደግሞ በየዓመቱ አንድ ጊዜ check ቢያደርግ የኩላሊት ደረጃው at least reverse ማድረግ ይቻላል። እየቀነሰ ከመጣ መመለስ ስለሚቻል ማለት ነው። 10% ከወረደ፣ ከ15% በታች ከሆነ ቀጥታ dialysis መጀመር አለበት። Dialysis ከጀመረ በኋላ ንቅለ ተከላ ካላደረገ በስተቀር ምንም ዋጋ የለውም ማለት ነው። ስለዚህ ንቅለ ተከላ ለማድረግ ደግሞ የኩላሊት ማጣት በጣም ትልቁ ችግር ነው። ስለዚህ አሁን እኛ ትልቁ ስራችን ምንድን ነው? ሰዎች ደም ግፊትና ስኳር ያለባቸው ሰዎች በጣም ትልቅ ጥንቃቄ እንዲያደርጉ ምክር መስጠት፣ ጤና ተቋሞች በሙሉ ትኩረታቸውን በተለይ ኩላሊትን ከመከላከል አኳያ ስኳርና ደም ግፊት ያለባቸው ሰዎች ላይ በጣም ትልቅ focus ሰጥተው ለዚህ በሽታ እንዳይጋለጡ ትልቅ እንቅስቃሴ ማድረግ፣ ለህብረተሰቡም ይሄን ነገር ግንዛቤ እንዲጨብጥ ማድረግ፣ እሱ ላይ ትልቅ ስራ መሰራት አለበት። እናንተም ሚዲያዎችም ይህንን ነገር በደንብ announce እያደረጋችሁ፣ በተቻለ መጠን የተወሰነ ፕሮግራም እየያዛችሁ፣ ስልክም እየደወላችሁ፣ ሬዲዮኖች ፕሮግራም እየያዛችሁ እየደወላችሁ አንዳንድ ጥያቄዎችን እየጠየቃችሁ ህብረተሰቡን ማነቃነቅና ማንቀሳቀስ አለብን። ስለዚህ ሰው ወደ ህመሙ እንዳይመጣ ማድረግ፣ ህመምተኛው ደግሞ በቃው ህመሙ ይበቃዋል። በዚህ አጋጣሚ ተጠቅመን ብዙ ሀገሮች ይሄ deceased donor የሚባለው አሁን ከሞተ ሰው ይወሰድ የተባለው የተፈቀደልን ትልቁ መፍትሄ ብዙ ሀገሮች በሱ ምክንያት ነው ንቅለ ተከላ እያደረጉ ሰላማቸውን ያገኙት። ስለዚህ ታማሚዎቹ በዚህ መልኩ ሰላማቸውን ቢያገኙ፣ ያልታመሙ ሰዎች ደግሞ ወደዚህ በሽታ እንዳይገቡ ብናደርግ ትልቅ ለውጥ እናመጣለን ብዬ አስባለሁ። ስለዚህ እሱ ላይ ለመስራት በጣም ትልቅ ስራ ስለሚጠበቅብን አሁን እንደተደረገልንና የህግ ማዕቀፍ ስለወጣልን መንግስትን እያመሰገንን፣ በአስቸኳይ ግን ጤና ሚኒስቴር የአሰራር ስርዓቱን ቶሎ ዘርግቶ ወደ ተግባር እንዲገባና ንቅለ ተከላው ለህመምተኞቹ የሚደርስበት መንገድ በጣም ቶሎ እንዲመቻችና ህመምተኞቹ እፎይ የሚሉበትን መንገድ እንዲመቻች፣ ሰው ወዶና ፈቅዶ በህይወት እያለ ነው በመጀመሪያ ኩላሊቴን እሰጣለሁ ብሎ ልክ አይን ባንክ እንደሚያደርገው ማለት ነው። ልክ እንደ አይን ባንክ ኩላሊቴን እሰጣለሁ ብሎ በመጀመሪያ ቃል መግባት አለበት። ይፈርማል ማለት ነው ኦርጋኑን ለመስጠት። በዛ መሰረት ነው ተግባራዊ እየሆነ የሚሄደው ማለት ነው። ስለዚህ ህብረተሰቡ ይህንን ነገር አውቆ ከዚሁ ከወዲሁ ተዘጋጅቶ ይህንን እድል በመጠቀም፣ ምክንያቱም እኛ ስንሞት ለሌላ ሰው ህይወት መቀጠል ምክንያት ብንሆን ትልቅ ነገር ነው። ምክንያቱም ምንም አያደርግልንም። እኛ ከሞትን በኋላ ኦርጋናችንን ለሌላ ሰው የሚጠቅምና የሚለግስ፣ አሁን በአይን ባንክ ምን ያህል ሰው እንደ አይኑ እንደበራ ታውቃላችሁ። The same ሚስጥሩ እንደዚሁ ህመምተኞቻችን አሁን እዚህም አሉ ታማሚዎች። ስለዚህ እነሱም ይህን እድል ሲሰሙ በጣም ተስፋቸው ይለመልማል። ብዙዎቹ ጭልም ብሎባቸዋል። Dialysis እስከ መቼ ነው የማደርገው ብለው፣ ኩላሊት የሚሰጣቸው አጥተው፣ ቤተሰብ ሊሰጣቸው እየፈለገ ደግሞ compatible ባለመሆኑ ምክንያት መስጠት አለመቻሉ፣ ከልጅ ደግሞ መውሰድ በጣም ስለሚዘገንናቸው አልወስድም ብሞት ይሻለኛል ብሎ የሚታገሉ፣ ንብረታቸውን የሚሸጡ፣ ያፈሩትን ስንት ለፍተው የሰሩበትን እየሸጡ በጣም የሚሰቃዩ ሰዎች አሉ፣ ከሞት ጋር ትንቅንቅ ይዘው።
እኛ ጋር መጥተው አባቴን አድንልኝ ብሎ የማያለቅስ ልጅ የለም። አባት መጥቶ እኛ ጋር ልጃችንን አድንልኝ እባክን ምናምን የማይል የለም። ስለዚህ የገንዘብ እጦቱ ራሱ በጣም ከፍተኛ ነው። ገንዘብ ቢኖርም ደግሞ ሁል ጊዜ በየ2 ቀን ውስጥ አስቡት፣ 4 4 ሰዓት፣ ከ3 ሰዓት እስከ 4 ሰዓት ድረስ dialysis እያደረገ፣ በማሽን ደሙን refine እያደረገ ተመልሶ እንደገና ወደዛ ውስጥ መግባትና ወደ ስራ ለማሰብ በጣም ከባድ ነው የሚሆነው። ስለዚህ ንቅለ ተከላ ማድረግ ትልቁና ወሳኙ ሕክምና ነው። ለዛ ደግሞ ሁልጊዜ እኛ ንቅለ ተከላ አድርጉ ብለን ነው የምንመክረው። ንቅለ ተከላ ለማድረግ ግን እንደነገርኳችሁ ትልቁ ችግር የኩላሊት ማጣት ነው። ሌላው መንግስት ይህንን ነገር ካሰበ በኋላ አሁን ንቅለ ተከላ የሚደረገው ጳውሎስ ሆስፒታል ነው። ይሄ ነገር ከጸደቀልን በኋላ ጳውሎስ ሆስፒታል ብቻ እንዲሆን አይደለም የምንፈልገው። ትልልቅ ከተሞች ላይ በጣም ታዋቂ የሆኑ የጤና ተቋሞች አሉ። እንደ ጎንደር ዩኒቨርሲቲ፣ እንደ ጅማ የመሳሰሉት ሶስት፣ አራት፣ አምስት ቦታ ንቅለ ተከላ የሚካሄድበት መንገድ መመቻቸት አለበት። ሌላው እዚህ ሀገር አሁን ንቅለ ተከላ በነፃ ነው የሚደረገው። ስለዚህ ኩላሊት ከተገኘ ንቅለ ተከላው በነፃ ስለሆነ የሚደረገው ይሄ ጥሩ አጋጣሚ ስለሚሆን ብዙ ህመምተኞቻችን ሰላማቸውን ያገኛሉ ብለን እናስባለን። እና በዚህ አጋጣሚ ጥሪያችንን ማቅረብ የምንፈልገው ጤና ሚኒስቴር በአስቸኳይ ወደ ተግባር ገብቶ የጸደቀውን የህግ ማዕቀፍ ቶሎ ወደ ተግባር በመግባት የስርዓተ እንትኑን ተግባራዊ በማድረግ ቶሎ ህመምተኞቻችን እፎይ የሚሉበትን መንገድ እንዲያመቻችልን በዚህ አጋጣሚ ጥሪያችንን እናቀርባለን። እናንተም ሚዲያዎች ይህንን በተለያየ መልኩ በተለያየ ጊዜ የሚመለከታቸው አካል ጋር በመሄድ፣ ጤና ሚኒስቴርን በመሄድ ምን ደረሰ እያላችሁ እየተከታተልን በጋራ ሆነን ወደ ተግባር እንዲገቡ ለማድረግ ነው እንግዲህ ይህንን ፕሮግራም ያዘጋጀነው። ጥያቄዎች ካሉ እናስተናግዳለን። አመሰግናለሁ።
በምንመለከተው social media ሁልጊዜ እንዳልኳችሁ አራት አምስት scroll ስታደርጉ ሁልጊዜ የሚጠየቀው የኩላሊት ህመምተኛ ወጣት፣ ህፃን፣ መካከለኛ፣ እንደውም አዛውንቶች ብዙ የሉ። ልብ ብላችሁ ከሆነ ወጣቶች ናቸው ብዙ ጊዜ። ወደዚህ ወደ እኛ ማህበርም ስንመለከት ብዙ ጊዜ ለእርዳታው ለጥየቃው የሚመጡት ወጣቶችና በጣም የ10 ዓመት፣ 9 ዓመት፣ 11 ዓመት እስከ 30 ዓመት ድረስ ያሉ ናቸው በጣም እየተጠቁ ያሉት። ስለዚህ ይሄ ተቋም ትልቁ ነገር አቅፎ ያለው ነገር በማህበሩ በውስጡ ያሉትን ብዙ ታማሚዎች እየረዳ ይገኛል። ግን አሁን ተቋሙ ከአቅሙ በታች እየተንቀሳቀሰ ነው ያለው። ለምን? ችግሩ በሰፋ ቁጥር ይህ ተቋም ብቻውን ነው። ብቻውን ደግሞ ለማድረግ ይሄ ሁሉ 102 ሚሊዮን ህዝብ ባለበት፣ በቁጥር ትክክል ባልሆነም ባለበት ህዝብ ውስጥ ብዙን ተጠቂ ሆኖ ለመርዳት ከአቅም በታች እየተንቀሳቀሰ ነው። ሁልጊዜ እንደምንለው ከራስ ቆርሶ ለራስ መስጠት ኢትዮጵያዊነት ነው መልካምነት እንላለን በኩላሊት ማህበር። ስለዚህ የምንሰጠው አሁንም ለራሳችን ነው፣ ለማን እንደሚሆን አናውቅም። ስለዚህ አክብራችሁ ጥሪያችንን አክብራችሁ የተገኛችሁ የሚዲያ ባለሙያዎች አሁንም በእኔና በታማሚዎቹ እዚህ ባለነው ስም የምጠይቀው አሁንም ይሄ ተቋም በቋፍ ያለ ተቋም ነው። ያሉትን አባላቶች ከመደገፍ ሌሎችንም ለመጨመር በጣም እየተንገዳገደ ነው ያለው። ስለዚህ አሁንም እናንተን የምጠይቀው በድጋሚ ባላችሁ ኔትወርክ፣ ባላችሁ የሚዲያ አቅም የዚህን የተቋም account በተቻለ አቅም ወደ ተለያየ ህዝቡ ጋር ደርሶ የሚችለውን ሁሉም እንደ አቅሙ እንዲያደርግ ይችን account ሁላችሁም በተቻለ አቅም ይዛችሁልኝ እንድታስተላልፉ በእግዚአብሔር ስም እጠይቃለሁ። አካውንቷን አንዴ እንድትይዙልኝ እፈልጋለሁ። ሁላችሁም 91822559። ልድገመው፣ 10,000 91822559፣ የኢትዮጵያ ኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት። ሁላችሁም እንግዲህ በእግዚአብሔር ስም ነው የምጠይቃችሁ። በዚህ ውስጥ ያሉ የሚረዱ ታማሚዎችም አሁንም እርዳታውን ለማግኘት የሚጠብቁ ብዙ ህመምተኞች እየመጡ ድርጅቱን እያስጨነቁ ስለሚገኙ ሁላችሁም በዚህ አጋጣሚ ይህን መልእክት እንድታስተላልፉልኝ እፈልጋለሁ። ሌላው እስከ ዛሬ ድረስ በዚህ በማህበር በቆየንበት ጊዜ ብዙ ጊዜ ጥሪ ስናቀርብ የነበረው የኩላሊት ንቅለ ተከላ ፈቃድ ዛሬ ይህንን ነገር በማግኘቱ እኔ በጣም ደስተኛ ነኝ። ታማሚዎቹም በጣም ደስተኞች ናቸው።
ስለዚህ እግዚአብሔር የተመሰገነ ይሁን። ግን ታማሚዎቹ የበለጠ ደስተኛ እንዲሆኑ ይሄ ነገር መሬት ላይ ወርዶ እስኪሰራ እነዚህ ታማሚዎች አሁን ምን ያስፈልጋቸዋል? እርዳታቸው ያስፈልጋቸዋል፣ ድጋፍ ያስፈልጋቸዋል። ስለዚህ በምትሄዱበት በምታገኙበት አጋጣሚ ለወዳጆቻችሁ፣ ለጓደኞቻችሁ እንዲሁም ለሚዲያው ይህን መልእክት እንድታስተላልፉ መልእክቴን አስተላልፋለሁ። ስለመጣችሁ እግዚአብሔር ይስጥልን። እግዚአብሔር ሀገራችንን ሰላም ያርግልን። አመሰግናለሁ።
ትንሽ የጤና ችግር ስላለብኝ በዚህ በኩላሊት ህመም በጣም ከሚፈለገው በላይ ሰው ጤና ከሆነ ከጤና የበለጠ ምንም ነገር የለም። ሁሉ ነገር ጤና ነው። ጤና ከሆነ ሰው እንደፈለገ የፈለገውን ነገር ሰርቶ በፈለገው አካባቢ የፈለገበት ቦታ ተንቀሳቅሶ መኖር ይችላል። ግን ጤና ካልሆነ በጣም ከባድ ነው። ደግሞ ኩላሊት ማለት ከተለያዩ በሽታዎች የተለየ፣ እንደገና ደግሞ ሁለተኛ ነገር ይሄ በሽታ ከመምጣቱ በፊት ምንም በቃ silent killer ነገር ነው። በሽታው አይታወቅም እንዴት እንደሚመጣ ምክንያቱ ምን እንደሆነ። ያው እኔ ግፊት ነገር ነበረብኝ። በዛ ግፊት ምክንያት ነው እንትን ያለኝ። በሂደት በቃ ያው ሕክምናውን እየተከታተልኩ ሳንቴ ነበር ስከታተል የነበረው ዶክተር ልሳኑ ጋር። እዛም እየተከታተልኩኝ እያለ ከዛ በአጋጣሚ እሱ ውጭ እድል ትምህርት እንትን ብሎ ወደ ውጭ በሚሄድበት ሰዓት ያንን ሕክምና በማስተጓጉልበት ሰዓት ይሄ ኩላሊት እያደረ እየዋለ ያው እኔም ስራዬን ብቻ እያልኩኝ እየሰራሁ በነበረበት ሰዓት ያው ሁለቱም ኩላሊት fail አደረገ እና በአሁን ሰዓት በጣም ከሚፈለገው በላይ ከፍተኛ ችግር ላይ ነው ያለሁት። አሁን ማለት እኔ እንግዲህ ይሄን ኩላሊት መታጠብ ከጀመርኩኝ 5 ዓመት ሆኖኛል። ለ5 ዓመት ያህል ምንም ረዳት የለኝም። ያው ቤተሰብ ነው ሁሉ ነገር እያደረገ እስካሁን እዚህ ደረጃ እንድደርስ ምክንያት የሆነኝ ለህይወቴ ዋስትና ሰጥቶ እንጂ አሁን አንድ ኩላሊት ታጣቢ በሳምንት ሶስት ጊዜ ካልታጠበ በጣም ትልቅ ከባድ ችግር ነው። እስከ መታፈን ደረጃ ይደርሳል። ያንን ሶስት ጊዜ ካልታጠበ መሞት ደረጃም ያደርሰዋል ማለት ነው። እና እንደዛ ስለሆነ በጣም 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 መኖር የማይቻልበት ከፍተኛ ከፍተኛ ደረጃ ላይ ያለ ትልቅ ችግር ነው የኩላሊት በሽታ። በተቻላችሁ አቅም እባካችሁ ይህን ህዝብ ለመርዳትና እንትን ለማድረግ የራሳችሁን አስተዋጽኦ ብታደርጉ ትልቅ ነገር ነው ብዬ እንትን የራሴን መልእክት ለማስተላለፍ ሞክራለሁኝ።